ሃሌሉያ! ኢየሱስ ያድናል። ያዕቆብ መልእክትን እንከፍታለን። ቺላቫሳካቦንደዲናማስ እግዚአብሔር ምንም አያደርግም። በሰው ላይ የምሰራውን ስራውን ነው የሚያሳየው ሰዎችን። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ሃሌሉያ። ቁጥር 14 ላይ እንዲህ ነው፣ 2:14 ላይ ወንድሞች ሆይ ይላል፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል ይላል። እምነቱስ ሊያድነው ይችላልን ይላል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። እምነታችንን perfect የምናደርገው በስራችን ነው። ስራ መስራት አለብን። እግዚአብሔር አንድን ሰው ስናገር ተኛ አይልም። ቢተኛ እምነቱ perfect አይሆንም። ወደ perfection የሚመጣው መቼ ነው? ሰውየው ተነስቶ ሲጸልይ ነው። ተነስቶ ሲንበረከክ ነው። ሳይንበረከክ አይሰራም። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ሃሌሉያ። እንዲህ ይላል፣ እምነታችንን በስራ ፍጹም እናድርግ። እምነታችንን በስራ ማሳየት አለብን። አንዳንድ ሰዎች አሉ አምኛለሁ በኢየሱስ በቃ ይላሉ፣ ጸጋው አድኖኛል ይላሉ። በእርግጥ እውነት ነው፣ ጸጋው አድኖናል። ነገር ግን እግዚአብሔር ከአንቺና ከኔ የሆነ ነገር ይፈልጋል። አሜን። ኢየሱስ ያድናል። በያዕቆብ ዘመን የነበሩት ሰዎች አምኛለሁ፣ ኢየሱስ ጌታ እንደሆነ አምኛለሁ፣ ነፃ ወጥቻለሁ፣ ፈውሶኛል ብለው ሰዎች የተራቡ ሰዎችን አይተው ዝም ብሎ ያልፋሉ። በቃ እኔ በጸጋ ነው የምኖረው ይላል። ያዕቆብ ግን ገሰጻቸው፣ አይቻልም አላቸው። ካልሰራችሁ መዳን የለም። ካልሰራችሁ እምነት ከሆነ ማለት ወደ ታች ስታነቡት እምነት ከሆነ ሰይጣንም ያምናል፣ ዲያብሎስም ያምናል። እንደውም ከእናንተ በላይ በአንድ እግር ቆሞ ለእግዚአብሔር አምላክ ምን ይሆናል? ይንቀጠቀጣል ይላል። አቤት አንተ ሰማይን ፈጥረሃል፣ አቤት አንተ ምድርን ፈጥረሃል ይላል። ነገር ግን ስራ የለው፣ ተግባር የለው። ኢየሱስ ያድናል። አሜን። ስለዚህ ያዕቆብ እንደዚህ ይላል፣ ሰይጣን ይድናልን ይላል። ሰይጣን ይድናል አይድንም። ስለዚህ አንዳንድ ሰዎች አምኛለሁ ብለው ቁጭ ካሉ በቃ ከሰይጣን አይተናነሱም ማለት ነው። ስለዚህ ከሰይጣን መብለጥ የምንችለው እምነታችንን በስራ ስንተረጉም ነው። ኢየሱስ ያድናል በሉ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። እኔ አንዳንድ ሰዎች ይገርሙኛል በጣም። እግዚአብሔር መንፈስ ቅዱስ ራሱ ተነስና ተንበርከክ ስላቸው በቃ ደከመኝና ይላል አንድ ወንድም ስናገር፣ በቃ ደከመኝና ተኛዋል። ተኝቼ በቃ መነሳቱ ከአልጋ ተነስቼ መንበርከኩ በጣም ደብሯል፣ ተኛዋል። ኢየሱስ ያድናል። በዛን ጊዜ የሚሆን ነገር አለ። አንድ ሰው እግዚአብሔር አድርግ የሆነ ነገር ስለው ትእዛዝ ነው። በእርግጥ ያ ሰው አማኝ ነው፣ አምኗል። ጌታ መሞቱንና ትንሣኤውን ሁሉ አምኗል፣ ድኗል። ነገር ግን ስራ መስራት አለበት። Church መሄድ ካለበት church ወደሚያመልክበት church መሄድ አለበት። ያ ስራ ይባላል። ቤቱ ቁጭ ብሎ በቃ እኔ አምኛለሁ ግን እግዚአብሔር አይቀበለው። ኢየሱስ ያድናል። ወደ church ወደ ቤተ ክርስቲያን አንድ ሰው መሄድ አለበት። ያ ብቻ አይደለም፣ መጽሐፍ ቅዱስን አንስቶ ማንበብ አለበት። አይ በቃ እኔ ወገኖች በሚያነቡልኝ እኖራለሁ ካለ አልሰራም ማለት ነው። ይሄንን መስራት አለበት። ቀላል ነው ስራው፣ ከባድ ስራ የለም። አንደኛው ዋናው ኢየሱስን ማመን ነው። ሁለተኛው ይህንን በሕይወት ተግባራዊ apply ማድረግ ነው። ኢየሱስ ጌታ ነው። አሜን። ክብር ለኢየሱስ ይሁን። በረከት የምትፈልጉ፣ የእግዚአብሔር ክብር ወደ ቤታችሁ እንዲገባ የምትፈልጉ ካላችሁ እግዚአብሔር የምላችሁን አድርጉ። አለበለዚያ ምንም የሚሆን ነገር ጠብ የሚል ነገር አይኖርም። ምንም ነገር አይኖርም። እግዚአብሔር አንድ ሰው የምለውን ነገር ካላደረገ ምንም ነገር አያገኝም። እዚህ ቦታ ላይ ይናገራል። አንደኛ እንዴት ነው እምነታችንን perfect የምናደርገው? ያለንን በማካፈል perfect እናደርጋለን። ያለኝን አካፍላለሁ ብሎ ኢየሱስ ያድናል። ብዙ ሰዎች አይሰጡም። 10 ብር እንኳን ለመስጠት በጣም ይሳሳሉ። መንገድ ዳር ለምለምነው ሰው የማይሰጡ ሰዎች አሉ፣ በጸጋ ድኛለሁ ብለው። ስለዚህ ያዕቆብ በዚህ ቦታ ላይ ያስተምራቸዋል። ቁጥር 14 ላይ ማየት ትችላላችሁ እስከ 19 ድረስ። ወንድሞች ሆይ ይላል፣ ወንድም ወይም ይላል ቁጥር 15 ላይ ወንድም ወይም እህት ራቁታቸውን ቢሆኑ ይላል፣ የዕለት ምግብንም ቢያጡ ይላል፣ ከእናንተ አንዱ በደህና ሂድ፣ እሳት ሙቅ፣ ጥገቡ ብላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል ይላል። ይህ ምን ይጠቅማቸዋል ይላል። እንደዚህም ስራ የሌለው እምነት ቢኖር በራሱ የሞተ ነው ይላል። ነገር ግን አንድ ሰው አንተ እምነት አለ፣ እኔም ስራ አለኝ፣ እምነትን ከስራ ለይተህ አሳየኝ፣ እኔም እምነትን በስራዬ አሳይሃለሁ። ቁጥር 19 ላይ እግዚአብሔር አንድ እንደሆነ አንተ ታምናለህ ይላል፣ መልካም ታደርጋለህ። ይህንንማ አጋንንትም ደግሞ ያምናሉ ይንቀጠቀጡማል ይላል። ኢየሱስ ያድናል። አንድ የተራበ ሰው ስመጣ እግዚአብሔር ከአንተ ይፈልጋል፣ ከእኔ ይፈልጋል። ኢየሱስ ያድናል። ኢየሱስ ያድናል ብሎ ሃሌሉያ። ስለዚህ በእምነታችን በስራችን እምነታችን perfect ይሆናል ማለት ነው። አለበለዚያ እምነት የሞተ ነው የሚሆነው። አንድ የተራበ ሰውን ሰው ካላበላ ካላጠጣ እግዚአብሔር አይቀበለውም፣ እግዚአብሔር አይሰማውም። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ኢየሱስ ያድናል። ስለዚህ እምነታችንን perfect ማድረግ አለብን። በኢየሱስ ስም መስጠት ይሆንልን። አሜን። ስለዚህ ለሚለምኑ ሰዎች በ church ም ቢሆን መስጠት የቸርቹ የ church ነው፣ አስራት አስራት ነው፣ መባ መባ ነው። ከዚህ ውጪ ደግሞ ምጽዋት የሚባል ነገር አለ። ሰዎች ስለምኑ አንዳንድ ሰዎች ድርቅ ይላሉ፣ አይሰጡም። ክርስቲያኖች በተለይ በኢየሱስ ስም መስጠት ይሆንልን። መስጠትን የሚከለክል መንፈስ ይመታ። አሜን። በጌታ በኢየሱስ ስም የተመታ ይሁን። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ካልሰጠን እምነታችን የሞተ ነው ማለት ነው። ይህንንማ እምነት ሰይጣንም ያምናል አለ የእግዚአብሔር ሰው በዚህ ቦታ ላይ ሲናገር፣ እግዚአብሔርን መፍራቱንማ ከአንተ በላይ ሰይጣን ይፈራል። ከአንተ ከእኔ በላይ ሰይጣን እግዚአብሔርን ያውቀዋል፣ ይፈራዋል። ነገር ግን ተግባሩ የለም፣ ብልሹ ነው። መግደል ነው የሰይጣን ስራ፣ የዲያብሎስ ስራ ማጥፋት ነው። ኢየሱስ ያድናል። ኢየሱስ ያድናል። አንድን ሰው ለመግደል ስጠኝ ይላል፣ ለማጥፋት ስጠኝ ብሎ እግዚአብሔርን ይለምናል። ኢየሱስ ያድናል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ እምነታችንን በስራ መተርጎም አለብን፣ perfect ማድረግ አለብን። ሁለተኛ እንዴት perfect እናደርግ ለምለው፣ እንዴት ፍጹም እናደርግ እምነታችንን ለምለው ከእግዚአብሔር የሰማናቸውን እውነቶችን ተግባራዊ በማድረግ። እግዚአብሔር ብዙ ጊዜ ለሰዎች ይናገራቸዋል። ተነስ ይላል፣ አድርግ ይላል። ያንን ነገር ተግባራዊ ማድረግ፣ ያንን ነገር ማድረግ። ኢየሱስ ያድናል። አሜን። በዚህ ቦታ ላይ ይናገር ስለ አብርሃም ይናገራል። አብርሃም ይላል፣ ለምስክር አብርሃምን ይሰጣል። ቁጥር 20 ጀምሮ ማየት ትችላላችሁ። ተግባር አንድ ላይ ነው ከእምነት ጋር የተዋሄደው። አንተ ከንቱ ሰው ይላል፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን ብሎ ምሳሌን ይሰጣል አብርሃምን። አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራ ጋር አብሮ ያደርግ እንደነበረ በስራው እምነት እንደተፈጸመ ትመለከታለህ ይላል። ቁጥር 23 ላይ መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ ይላል። የእግዚአብሔርም ወዳጅ ተባለ ይላል። ኢየሱስ ያድናል። አሜን። ስለዚህ እግዚአብሔር ብዙ ጊዜ ለሰዎች ይናገራቸዋል። ግን ሰምቼ ነበረ ይሉና ሰዎች ይተዋሉ። ያንን ሀሳብ ተግባራዊ አያደርጉም። ምናልባት መስዋዕትነት የሚያስከፍል ነገር ሊሆን ይችላል። እንደ አብርሃም ተነስና ልጅን እረድ ስል በጣም ከባድ ነገር ነው።
ልጅ መሰለኝ፣ ለዛውም በእርጅና ዘመን የወለደውን ልጅ ውሰድና ለእኔ መስዋዕት አድርገህ አቅርበው ስለው ከባድ ነገር ነው። የምትወደውን አለ ደግሞ በጣም ይወደዋል ይስሐቅን በጣም ከምንም በላይ ከሀብቱ፣ ከዘሮቹ፣ ከየትኛውም ነገር የምትወደውን ነገር ለእኔ መስዋዕት አድርገህ በቢላዋ ቁረጥልኝ እግዚአብሔር አለ። ኢየሱስ ያድናል። ከባድ ነው። ሳራን ቢያማክራት ትሞታለች እንጂ አትለቀው። የአካባቢ ሰዎችን ቢያማክራቸው አንተ ሰውዬ ለቃል ይላሉ እንጂ ማንም ሰው አብርሃምን ሊቀበለው አይችልም። የገዛ ልጁንም አላማከረው። የሚሰዋውን ራሱ ይስሐቅን አላማከረው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ አንዳንድ ከባድ ነገሮችን እግዚአብሔር ወደ ሰው ያመጣል። ሲያመጣቸው ደግሞ በምንወደው ነገር ላይ እግዚአብሔር ይመጣል። በጣም በምንወደው ነገር ላይ ይሄንን ነገር ለእኔ ስጠኝ ወይም ደግሞ ስራም ልቀቅ ሊለን ይችላል። የምትወደውን ስራህን ልቀቅና አገልግለኝ እግዚአብሔር ሊለን ይችላል። ያኔ እምነታችን perfect ይሆናል። አሜን። ኢየሱስ ያድናል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ሙሴን ማየት ትችላላችሁ። የፈርዖንን ቤትና እንደገና ደግሞ ከእስራኤላውያን ጋር፣ ከተጎዱት ጋር፣ ከሚራቡት ጋር፣ ከሚጠሙት ጋር፣ በሰው ሀገር ከሚኖሩት ጋር ችግረኛ ለመሆን መረጠ ይላል። በንጉሥ ቤት የልጅ ልጅ ከመባል ኢየሱስ ያድናል። ስለዚህ እምነቱ ምን ሆነ? Perfect ሆነ፣ ፍጹም ሆነ። ሙሴን እዩ ይላል። የፈርዖን የልጅ ልጅ መባልን በእምነት እምቢ አለ ይላል። ኢየሱስ ያድናል። ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ ይላል። ክብር ለኢየሱስ ይሁን። እምነት ተግባርን ይጠይቃል። ያ ስራ ይባላል ተግባር። ሙሴ ለቆ መውጣት ያ ስራ ይባላል። እግዚአብሔርን ሰምቶታል። ዕብራዊ ነው እሱ። ግን ዕብራዊ ቢሆንም የንጉሥ ቤትን መልቀቅ በጣም ከባድ ነው። የንጉሥ ቤት ለቆ የሰው ቤት እረኛ መሆን፣ የተጣለ ሰው መሆን፣ ራብተኛ መሆን በጣም ከባድ ነው። ኢየሱስ ያድናል። ኢየሱስ ያድናል በሉ።
ኢየሱስ ያድናል።
ስለዚህ እግዚአብሔር ብዙ ጊዜ ሰዎች በጣም በሚወዱት ነገር ላይ ይመጣል። እስቲ ይወደኛል ወይ ብሎ። እና በጣም ነገሮችን ስንወዳቸው ለእግዚአብሔር ነው መስጠት ያለብን። እኔ የሞቱ ሰዎችን ሁሉ አውቃቸዋለሁ። ቤተሰብ በጣም በዛ ሰው ላይ አይናቸውን ሲጥሉ እግዚአብሔር ይወስደዋል። ኢየሱስ ያድናል። እሱ የሚሆነው ነው ያለው ብሎ እግዚአብሔር ከእግዚአብሔር በላይ ነገሮችን ሰዎች ሲያስበልጡ እግዚአብሔር አይወድም። በዛ ነገር ላይ እግዚአብሔር ይመጣበታል። ኢየሱስ ጌታ ነው። አሜን። ያንን ነገር የምትወደውን ነገር አውጣና ስጠኝ እግዚአብሔር ይላል። ስለዚህ የአብርሃም እምነት በስራ ነው perfect የሆነው፣ ፍጹም የሆነው ይላል የእግዚአብሔር ሰው ያዕቆብ ሲናገር። በዛን ጊዜ ጳውሎስ የሰበካቸው ሰዎች ወንጌልን ከተቀበሉ በኋላ ከስራ ወደኋላ አሉ። አይሰጡም፣ ለሚለምኑትም አይሰጡም፣ እምነታቸውን ተግባራዊ አያደርጉም። ስለዚህ ያዕቆብ ልክ ከሰው ጋር እንደሚከራከር በዚህ መጽሐፍ ላይ ይከራከራል። ከሆነ ከአንድ ሰው ጋር እንደሚከራከር ስራና እምነት አይለያይም። ካልሰራህ አትድንም ይላል። እንደውም እምነት ከሰይጣን አያንስም ይላል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ተነስ ስንል ካልተነሳ፣ ተንበርከክ ስንል ካልተንበረከከ፣ ወደምናመልከው ይህ church ቢሆንም የምናመልክበት church የትም የግድ እዚህ ጋር ኑ ብያችሁ እግራችሁን እጃችሁን አልይዝም። ኢየሱስ ያድናል። ነገር ግን ተነስቶ church መሄድ ራሱ ምንድነው? ስራ ነው። እስቲ አሜን በሉ። ኢየሱስ ያድናል። በቀን ደግሞ ይህንን አንድ ክፍል እችን ደጋግሞ አንዷን ምዕራፍ ደጋግሞ ደጋግሞ ማንበብ፣ በሕይወት apply ማድረግ ያ ለአንድ ሰው በጣም ጥሩ ነው። ስራ ይባላል።
ኢየሱስ ያድናል። ብችል ደግሞ በሳምንት አንድ ቀን ብጸልይ፣ ብጾም፣ ብሸሸግ፣ በእግዚአብሔር ፊት ብደበቅ እግዚአብሔር በኢየሱስ የስራ ሰው ያደርጋል። አሜን። ሃሌሉያ ሃሌሉያ። ኢየሱስ ያድናል። ጳውሎስን ስትመለከቱት በጣም ትልቅ ዘር ነው፣ ዕብራዊ ነው። ግን ያንን ዕብራዊነትን ተውኩት ይላል። ያ ብቻ አይደለም፣ በኢየሩሳሌም እስራት፣ ግርፋት፣ ብዙ መከራ ይጠብቅሃል፣ አትሂድ አለው። አንድ አጋቦስ የሚባል ነቢይ ተነሳና እንዳትሄድ ኢየሩሳሌም አለ። ኢየሱስ ያድናል። እግዚአብሔር በሉ። እግዚአብሔር ግን አለ፣ በእርግጥም አለ። እግዚአብሔር ማለት ትመታለህ፣ ትጎዳለህ፣ ትገረፋለህ፣ ግን አለ ስለ ስሜ ትሄዳታለህ እግዚአብሔር አለው። ኢየሱስ ያድናል። አሜን። በቃ መሄዱ የእግዚአብሔር ፈቃድ ነው። እዛ መገረፉ የእግዚአብሔር ፈቃድ በእርግጥ ላይሆን ይችላል፣ ግን ለሰዎቹ ለመዳናቸው ምክንያት ይሆናል። የጳውሎስ መገረፍ፣ የጳውሎስ መቁሰል ለዛ ምድር ለፈውስ ምክንያት ይሆናል። ስለዚህ ወንድሞች አለቀሱ ይላል። እባክህ ጳውሎስ አትሂድ፣ እንደዚህ አይነት ትንቢት እየመጣብን ወደ ኢየሩሳሌም ለመሄድ ትወጣለህ አሉት። አዎ እሄዳለሁ አለ። ሞት እንኳን ብኖርም ቆርጫለሁ አለ። ኢየሱስ ያድናል። ኢየሱስ ያድናል። እና መጨረሻ ላይ አለቀሱና የእግዚአብሔር ፈቃድ ይሁን ብለን ምን አሉ? ዝም አሉ ይላል። የእግዚአብሔር ፈቃድ ይሁን ብለን ዝም አለን ይላሉ። ኢየሱስ ያድናል። ኢየሱስ ያድናል። ክብር ለኢየሱስ ነው። እና የእግዚአብሔር ፈቃድ ባለበት ቦታ ላይ መሆን ጥሩ ነው። እምነትን perfect ያደርጋል። ጳውሎስን በክብር ወደ እግዚአብሔር እንዲሄድ ያደረገው ይሄ ነው። አብርሃም እንዲባረክ ያደረገው እምነቱንና ስራውን ስላዋሄደ ነው። Apply ስላደረገ ነው በሕይወቱ። ክብር ለኢየሱስ ይሁን። ማዋሄድ ያስፈልጋል። ኢየሱስ ያድናል በሉ። ሺህ ትንቢት መናገር ይችላል፣ ምንም መተንበይ ይችላል። በጣም ግን ዝም ብሎ መተንበይ ብቻ ዋጋ የለውም። ሰው የእግዚአብሔርን ቃል ካልኖረ ትንቢቱ ተፈጻሚ አይሆንም በሕይወቱ። ይሄ ትክክለኛ ትንቢት ነው። ኢየሱስ ያድናል። ኢየሱስ ያድናል በሉ። ሃሌሉያ። የእግዚአብሔርን ቃል apply ስታደርግ ይባርካል። በኢየሱስ ስም መባረክ ይሆንልሃል። አሜን። መውጣት ይሆንልሃል። መሄድ ይሆንልሃል። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቃል ያኔ ይላል መንገድ ብሩህ ይሆናል፣ ያኔ ትባረካለህ። ልክ አብርሃምን እግዚአብሔር ሁለተኛ ጊዜ ከሰማይ ጠራውና በራሴ ምያለሁ እግዚአብሔር አለ፣ በእውነት እባርክሃለሁ። ከእንግዲህ በኋላ መንከራተት አይሆንም። ከእንግዲህ በኋላ ትንቢት መጠበቅ አይሆንም። አሁን ነገሮችን ለቅቄያለሁ እግዚአብሔር አለ። ኢየሱስ ያድናል። ሰማይ በአንተ ላይ ከፍቼልሃለሁ። በኢየሱስ ስም ሰማይ በእኛ ላይ ይከፈት። አሜን። ሰማያትን እግዚአብሔር ይክፈትልን። ኢየሱስ ያድናል። ኢየሱስ ያድናል። ክብር ለኢየሱስ ነው። ሰማያትን እግዚአብሔር ይከፍታል፣ እግዚአብሔር ይዘጋል። አሜን። ስለዚህ ነገር ሁሉ ባከተመ ጊዜ እግዚአብሔር ውሳኔውን አየና ለአብርሃም ለቀቀለት። ክብር ለኢየሱስ ይሁን። ውሳኔውን አየ፣ መምረጡን አየ፣ በልጁ ላይ መጨከኑን አየ። ምንም እንኳን ቢወደው በቃ መወሰኑን እግዚአብሔር አየና በእርግጥ በራሴ ምያለሁ እግዚአብሔር አለ። በኢየሱስም እግዚአብሔር ዛሬ በመሐላ ይገናኛል። አሜን። ሊያድነን ነገሮቻችንን ሊፈውስ እግዚአብሔር በመሐላ በኢየሱስ ስም ይገናኛችሁ። አሜን። በጌታ በኢየሱስ ስም ይገናኛችሁ። ኢየሱስ ያድናል። ኢየሱስ ያድናል። ክብር ለስሙ ይሁን። እግዚአብሔር በመሐላ ተገናኘው። እንደገና በራሴ ምያለሁ ብሎ ሁለተኛ ጊዜ ተናገረው ይላል። እምነታችንን ሶስተኛ መጨረሻ perfect የምናደርገው በዚህ ክፍል እንዳየነው ማለት ነው። እግዚአብሔርን እንደሰማነው ዝና በመፍራት እና አገልጋዮቹን ደግሞ በመቀበል እምነታችን ምን ይሆናል? Perfect ወይም ደግሞ ፍጹም ይሆናል። አሜን። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ዝነኛ ነው። እግዚአብሔር ትልቅ ነው። እስቲ አሜን በሉ። ከሰው አእምሮ በላይ ነው። ምድርን ሰርቷል፣ ሰማይን ፈጥሯል። ዝናውን ሰምተን አለች። በዚህ ቦታ ላይ ያለች አንድ ረሃብ የምትባል ገለሞታ ሴት አለችና የአምላካችሁን ዝናውን ሰምተን ተንቀጠቀጠን አለች፣ ፈራን አለች። በኢየሱስ መፍራት ይሁንልን። አሜን። ለእግዚአብሔር በመፍራት እምነታችን ምን ይሆናል? ፍጹም ይሆናል። አሜን። ሰው እግዚአብሔርን ካልፈራ፣ ትልቅነቱን ካልፈራ፣ ኃያልነቱን ካልፈራ፣ ሁሉን ቻይነቱን ካልፈራ ኢየሱስ ያድናል። ዋጋ የለውም። ያ ሰው ምን እግዚአብሔር ታላቅነትን ከምንም ጋር የማይቆጥር ከሆነ እነዚህም ፕላኔቶችን፣ ጋላክሲዎችን፣ ሰባቱን አህጉራትን ችን ምድርን የዘረጋውን እግዚአብሔርን የማይፈራ ሰው ምንም ዋጋ የለውም። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። በኢየሱስ ስም እግዚአብሔርን መፍራት ይሁንልን። አሜን። አምላካችሁን ዝናውን ሰምተን አለች። ምናችን እንኳን አልቀረም አለች። ፈራናችሁ፣ እናንተንም ፈራን፣ አምላካችሁንም ፈራን። ስለዚህ ገለሞታ ነች፣ ግን እግዚአብሔር እምነቷን ምንድን ነው ያደረገው? ፍጹም አደረገላት። ታሪኳን እግዚአብሔር ቀየረ። ኢየሱስ ያድናል። እግዚአብሔርን በመፍራት ታሪካችን ይቀየራል። እግዚአብሔር ነገሮቻችንን ይሰራል። አሜን። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ቁጥር 25 ላይ ማየት ትችላላችሁ። እዚህ ቦታ ላይ ይናገራል። ያው የተናገርኩትን ሀሳብ እንደዚሁም ይላል፣ ገለሞታይቱ ረዓብ ይላል ደግሞ መልእክተኞቹን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን ይላል። ቁጥር 26 ላይ ከነፍስ የተለየ ሥጋ የሞተ እንደሆነ እንዲሁም ደግሞ ከስራ የተለየ እምነት ምንድን ነው? የሞተ ነው ይላል። ክብር ለኢየሱስ ይሁን። ኢያሱ ጋይን እንዲሰልሉ ሁለት አገልጋዮችን ልኳቸው ነበር እና ጠላቶች መጡባቸው። በእነዚህ ሰላዮች ላይ የአገሩ ሰዎች፣ የጋይ ሰዎች፣ እነዚህ ሰዎች በእርግጠኝነት ሰላዮች ናቸው። ስለዚህ ለመግደል ሲመጡ ስሟ በጣም የተበላሸ ስም ነው ያላት፣ ግን የእግዚአብሔር ባሪያዎችን ደብቃ አዳነቻቸው። በኢየሱስ መደበቅ ይሆናል። አሜን። እነዚህ የእግዚአብሔር አገልጋዮች ናቸው። የአምላካችሁን ዝና እኛ ሰምተን በጣም ፈርተናል። ስለዚህ እባካችሁ እኔ ለእናንተ ቸርነትን አደርጋለሁ፣ እናንተን ከዚህ አገር ሰዎች ቁጣ ከጋይ ሰዎች ደብቄ አድናችኋለሁ አለች። ኢየሱስ ያድናል። ኢየሱስ ያድናል በሉ። ሃሌሉያ። የእግዚአብሔር ሰው ደብቆ ማዳን ትልቅ ዋጋ አለ። እስቲ አሜን በሉ። የሆነ ከሚያሳድደው መከራ፣ የሆነ ከሚያሳድደው ችግር፣ የሆነ ከሚያሳድደው ጠላት በኢየሱስ ስም አንድን ሰው ማስመለጥ ይሆንልን። ሲያስመልጣለሁ በሉ እስቲ። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። በኢየሱስ ስም ማስመለጥ ይሆንልን። አሜን። ያኔ እምነታችን ምን ይሆናል? Perfect ፍጹም እምነት አለው ይባላል። ዝም ብሎ የእግዚአብሔር ሰው መሆኑን ራሱ እያወቀ እባክህ ማደሪያ የለኝም ምናምን ብሎ ብሸኘው ሰውየው በአውሬ ሊበላ ይችላል፣ ሊጎዳ ይችላል። መንገድ ላይ እየሄደ ወይም ደግሞ ተርቦ ሊሆን ይችላል። ኢየሱስ ያድናል። ኢየሱስ ያድናል በሉ። ያኔ እግዚአብሔር ያንን ሰው እውነት ያንተ እምነት የሰይጣን አይነት እምነት ነው ይላል። በሰማይ አይቶ ወደታች ያየና ያንተ እምነት ከዲያብሎስ ያንተ እምነት አያንስም ይለዋል። ዲያብሎስም አይድንም አንተም አትድንም ይለዋል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ።
ስለዚህ ወገኖች እርምጃ እንውሰድ። ከእግዚአብሔር በሰማናቸው ነገር እግዚአብሔር ይናገራል። በዚህ ቦታ እግዚአብሔር የማይናገረው ሰው አለ ብዬ እኔ አላስብም። ስለዚህ ያኔ መልካም እናድርግ። እግዚአብሔር ስናገረን ቃሉ ላይ ስላለ ራሱ መልካም ነገርን እናድርግ። ቃሉ ላይ ተጽፏል። የግድ ዛሬ ትንቢት መጥቶ ለአንድ ሰው ቸርነት ማድረግ አለብኝ ማለት የለብንም። አንድን አገልጋይን አንድን ነብይን ማስበለጥ አለብኝ ማለት የለብኝም። ትንቢት የግድ መስማት አለብኝ ማለት የለብኝም። ኢየሱስ ያድናል። አንድ ቦታ ትናንትና ሲሄድ አንድ የማውቀው አገልጋይ ተጎድቶ መንገድ ያገኘሁት፣ ምንድን ነው ነገሮች አልተሳኩልኝም አለኝ። ሁለት ኮሚሽን አብረን እና እያገለገለን ነበረ። በጣም ደነገጥኩኝ። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። እና የቻልኩትን ያህል ያው አደረግኩለት። ግን ዛሬ ና ብዬው ነበር፣ አልመጣም። ክብር ለኢየሱስ ይሁን። ዛሬ እንደው በቃ ልብስም የተለያየ ነገር ሰጥቼው አጽናናለሁ ብዬ ነበር በእውነት ያሰብኩት፣ ግን አልመጣም። የእግዚአብሔር ፈቃድ ይሁን። አሜን። ኢየሱስ ያድናል። ኢየሱስ ያድናል በሉ።
ኢየሱስ ያድናል።
ይሄ እዚህ ቦታ ላይ እስቲ አንዳንድ ምስክርነቶችን አይተን እንጨርሳለን። አንደኛ ረሃብን አይተናታል። ሁለተኛ ደግሞ ኢየሱስ ክርስቶስ ማቴዎስ ምዕራፍ 10 ላይ ተናግሯል። እናንተን የሚቀበል ቁጥር 40 ላይ እናንተን የሚቀበል እኔን ይቀበላል ብሏል። እና የእግዚአብሔር ሴትን የእግዚአብሔር ልጅን ሲቀበል ማንን ነው የሚቀበለው? እግዚአብሔር ነው። እኔን የሚቀበል እኔንም የሚቀበል የላከኝን ይቀበላል። ቁጥር 41 ላይ ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል፣ ጻድቁንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል ይላል። ቁጥር 42 ላይ ማንም ከነዚህ ከተናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙሩ ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ማለት። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አሜን። የእግዚአብሔር ሰዎችን በመቀበል በኢየሱስ ስም እግዚአብሔር ይባርከን። እምነታችንን እግዚአብሔር በኢየሱስ ስም ፍጹም ያደርግልን። አሜን። ፍጹም እምነት ያለው ሰው እንድንሆን እግዚአብሔር ይፈልጋል። ክብር ለኢየሱስ ይሁን። ወንድሞቻችንን በመቀበል መልካም ለነርሱ በማድረግ እግዚአብሔር በዚህ መንፈስ ሊባርከን ይፈልጋል። አሜን። ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ አገልጋዮችን መጀመሪያ ድሆችን ብለናል። አሁን የመጨረሻው ደግሞ አገልጋዮችን ሰላዮችን እንደተቀበለቻቸው ዛሬ ደግሞ እኛ የእግዚአብሔር ሰዎችን መቀበል አለብን። እኔም የእግዚአብሔር ሰው ነኝ፣ በቃ እኔም አገልጋይ ነኝ ብለን መታበይ የለብንም። እኔ መታበይ የለብንም። እኔም አገልጋይ ነኝ፣ እኔም ከሰው እጅ ነው የምበላው ምናምን ብዬ ማሰብ የለብኝም። ኢየሱስ ያድናል። የምችለውን ነገር ማድረግ እስቲ አሜን በሉ። ኢየሱስ ያድናል። እና ለዛ ሰው ጨክኜ እግዚአብሔርን አመልኳለሁ ማለት ያ ይሆናል ይሆናል አይሆንም። ሰማይ አይሆንም። ለዛ ሰው ጨክኖ እግዚአብሔር ከጭካኔ ያድነን። ነቢይን መቀበል ይሆንልን። አገልጋዮችን መቀበል ይሆንልን። አሜን። ዕብራውያን 13 ላይ የእግዚአብሔር ቃል ሲናገር ድንገት ይላል አብርሃም እንግዶችን ይቀበላቸዋል። ሲቀበላቸው ሲቀበላቸው ይልና ድንገት ሳያውቅ ይላል አንድ ቀን መላእክቶችን አስተናገደ ይላል። በኢየሱስ መላእክቶችን ማስተናገድ ይሆንልን። አሜን። መልካም ስታደርግ ስታደርግ አንድ ቀን የሆነ ደከም ያለ ልብስ ለብሶ የሆነ የምናውቀው ሰው መስሎ መልአኩ ራሱ ሊመጣ ይችላል። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። ስለዚህ ሊያልፈን አይገባም። በዚህ ቦታ ላይ ተናግሬያለሁ። አንድ ደከም ያለ ልብስ ለብሶ የሚያገለግለው ሰው የሆነ ሰው መጣና ገፍትሮ ጣለው አንድ church ላይ። ከዛ በኋላ እኔ ቁጭ ብዬ ለምንድን ነው የምገፋው አልኩኝ። ምክንያቱም እንደነርሱ እሱ አልለበሰም፣ እንደነርሱ ወፍራም አይደለም። ገፈተረውና ተንገዳግዶ መድረኩ ላይ ስሉት እንዲህ ወደቀ። ኢየሱስ ያድናል። ሀብታምም በእግዚአብሔር ፊት አንድ ናቸው። ኢየሱስ ያድናል። እስቲ አሜን በሉ። ቆሎ የበላው ጮማ የበላውንም እግዚአብሔር አያደንቅም። ቆሎ የበላውንም እግዚአብሔር አይንቅም። ሰማይ ከሰማይ ጋር እንድንተባበር እግዚአብሔር ይርዳል። አሜን። ስለዚህ በዚህ ቦታ ላይ እንደውም ከቁጥር 1 ጀምራችሁ ስትመለከቱ ድሆችን ይንቃል። አይሁዶች በጣም ድሃ ሰዎች ወደ ቤተ ክርስቲያን ሲመጡ ከኋላ ተቀመጥ ይሏቸዋል ይላሉ። ክፍሉ ላይ ክፍሉ ስታነቡት ያዕቆብ ይከራከራል። ከሆነ ሰው ጋር እንደሚሟገት ይሟገታል። እናንተ ድሆችን አዋርዳችሁ ይላል። ባለጠጎችን ደግሞ ጥሩ ጥሩ ልብስ የለበሱትን ከፊት ኑና ተቀመጡ። ልክ አሁን እንደሚደረገው ከፊት ና እዚህ ጋር ለቀረጻም እንዲመች ይላሉ። የሆነ ቦታ ላይ አስተያየት ሲሰጥ አይ ለቀረጻ ነው አለ። ኢየሱስ ያድናል። ኢየሱስ ያድናል። ድሆች አይቀረጹም እንዴ? ይቀረጻሉ ብለው ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ እናንተ አድሎ ታደርጋላችሁ ብሎ ያዕቆብ ሲናገር አመንዝሮች ናችሁ ይላል። በጣም ይገርመኛል። አመንዝራ ማለት እኔ ከሴት ጋር ምናምን የሚተኛ ይመስለኝ ነበር። እዚህ ቦታ ላይ ግን ሰዎች ድሆችን የሚንቁ ሰዎችን ቃሉ አመንዝሮች ናችሁ ይላል። ታመነዝራላችሁ ይላቸዋል። ስለዚህ አመንዝራ የእግዚአብሔር መንግስት ይወርሳል አይወርስም። በኢየሱስ ስም ከምንዝርና እግዚአብሔር ይጠብቀን። አሜን። ኢየሱስ ያድናል በሉ።
ኢየሱስ ያድናል።
ኢየሱስ መልካም ይሆንልን። ክብር ለኢየሱስ ይሁን። ሃሌሉያ። ሶስት ነገሮችን ተነጋግረናል። ይህንን ቃል እግዚአብሔር ይህንን ተናገር ስላለኝ ነው ተናገርኩት። እኔ በሙከራ ተናግሬ አላውቅም። እግዚአብሔር ካልሰጠኝ ለአንድ ሰው እንኳን አልሰብክም። ኢየሱስ ያድናል። ኢየሱስ ያድናል። በዘመን